ሙመይያ የተባለው لتمييعهم عقيدة وأصول أهل السنة والجماعة፣ የአህለ ሱና ወልጀማዓ አቂዳ ኡሱልን ስላቀዛቀዙትና ስላማሙት፣ ስላዘቀጡት፣ ስላወረዱት سموا أهل السنة والجماعة። أو لتمييعهم الخلاف بين أهل السنة وبين أهل البدع፣ በሱናና በቢድዓ መካከል ያለውን ኺላፍ አሟምተው አንድ ቦታ ስላቀራረቡት ሙመይአ የሚል ስያሜን ከፊዕላቸው አንጻር ሰጠናቸው። ኢማማቸው ማን ነው? አሚር መኖር አለበት። إنما سموا بهذا الاسم نسبة إلى أفعالهم الخبيثة والتمييع، أي تمييع عقيدة أهل السنة والجماعة፣ የአህለ ሱና ወልጀማዓ አቂዳን ማማሟት ማዝቀጥ ያለምተው በዚህ ማዕና ስለተንቀሳቀሱ ሙመይአዎች በመባል ይሰየማል። ስለዚህ እዚህ ቦታ ላይ ከዋርጅን ተቀብለህ የሙመይአን አልቀበልም ብትል ጥፋቱ ያንተ ነው። ይሄን ማወቅ አስፈልግ። ከዋሪ ሲባል ተቀብለ ወደ ፊላቸው አስጠግተናቸው፣ ራፊዳት ብለን ወደ ስራቸው አስጠግነታቸው፣ ሙመይአ ሲባል አይ ማለት ተገቢ አይደለም። ሱፊያ ወደ ልብሳቸው ወደ ሱፍ መልበሳቸው ወይም በሌላው በመጣው እንኳን ነስመናቸው ተቀብለ ተብሊግን ላሉበት ስራ ላሉት ነገር ተቀብለ ብለ ሙመያ ተብሎ ሲባል ጊዜ አይ ማለት አንተ ራስህ በዛ ሸይጣን ተጠናወተ ማሳያ ነው። ባረከላ። ስለዚህ ሌላውን እንጃ ወደ ስራው አስጠግተን እነኚህ ወደ ስራቸው ስናስጠጋ ለምን ትቆጣለህ? ከዋሪ ሲባል ያልተቆጣኸው ለምን ሙመያ ሲባል ትቆጣለህ? ይህ እንሳፍ ነው። ሐቅ የሚፈልግ ሰው መገለጫ። ሙመያ አትበሏቸው። ለምን አይባልም? ፊዕሉ ነው፣ ስራው ነው። ሙያ እኮ ተሳሁል ነው፣ ሱናን ማቀዛቀዝ ነው። በረሱል በአህል ቢድዓና በሱና ሰዎች ያለውን ኺላፍን ወደ አንድ ቦታ አቀራርቦ ቀላል ብሎ ማምጣት ነው። هذا ተምይዕ በሉጋ በሐዲስ እኮ ማዕና አለው። እነኚህን ለስያሜ ስጠራቸው በቋንቋ በአረብኛ መጀመሪያ ሙመያ መጣ ጊዜ በቋንቋም የለም ብሎ ያወሱ ነበር። በየቦታው ሙሐደራ እናደርጋለን ብሎ ሙመያ የሚባል ነገር የለም፣ በቋንቋም የለውም፣ አብዱልሐሚድ ለተሙ ያመጣው ጉዳይ ይሉ ነበር። ብዙም ሳይቆዩ ደግሞ አይ በቋንቋ ደረጃ አለ ሼሃቸው ከላይ አለ አለ ይዋረዳል የለም ካለ ጃህል ስለሚባል አይ በቋንቋ ደረጃ እንኳን አለው ሲል ጊዜ ሁላቸውም ዞረውንም አይ በቋንቋ ደረጃ እንኳን አለው አሉ። ከዛ በኋላ ወርደው ደግሞ አይ ሙመያ የሚል ነገር አለ ግን እኛ አይደለንም አሉ። هذا ليس بسكيف። ስለዚህ እንዲህ ከመዋዠቅና እንደው እንደ ህፃን ልጅ በጭቃ እንደሚጫወት ህፃን ልጅ በጭቃ ከመጨማለቅ አንዴ ሆኖ ጥርት ማለት ይሻላል። ባረከ ኢዘን ሙመያ የተባሉበት ስያሜ በዚህ ነው። ዘንድ በእነሱ አቋም ያለ በአጠቃላይ ሙመይ ይባላል። ከለሱና ወልጀማ ሰው ሆኖ ከነሱ ጋር የሚንቀሳቀስ ካለ ከነሱ ጋር የሚሄድ ካለ የሰለፎችን አቋም ነው የምናስቀምጠው።